ሉቃስ ወንጌል ምዕራፍ 13 ላይ እናወጣና ዛሬ የምንካፈለውን ቃል አብረን እንመለከታለን። በጌታ ፍቅር ጠይቃችኋለሁ። ተነስተን ቆመን የእግዚአብሔርን ቃል እናያለን። ከቁጥር 10 ጀምሮ ያለውን ቃል ነው የምንመለከተው። የሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃው ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬው ወይስ አህያው ከግርግም ፈትቶ ውሃ ሊያጠጣው ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለው። ይህንም ሲናገር ሳለ የተቃወሙት ሁሉ አፈሩ። ከእርሱ በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ቁጭ በሉ። በጣም የሚገርም መጽሐፍ ቅዱስ በአዲስ ኪዳን ላይ በወንጌላት ላይ ጌታችን ኢየሱስ ክርስቶስ ከመጣበት ተልእኮ አንጻር የሚያደርጋቸው እንቅስቃሴዎች እነኚህ የሚሰጣቸው አገልግሎቶች ውስጥ አስደናቂ ከሆኑት አገልግሎቶች ነገር ከምናውቃቸው ወገኖች ይሄ አንዱ ነው። ምንድን ነው እሱ ወገኖቼ ሆይ እንደው እናንተ ስትረዱ የድካም መንፈስ ምንድን ነው? የድካም መንፈስ ነው ያለው። ሚስጥሩን ዝቅ ብሎ ደግሞ ሲገልጠው ምን አለ? 18 ዓመት ያሰራት ሰይጣን ነው ይላል። ከላይ ሲገልጠው የድካም መንፈስ ይለዋል። የአንዳንዶቻችን ሳይሆን የአብዛኛዎቻችን ሊሆን ይችላል ብዬ የማስበው አንድ ነገር ነው። የት ጋ ነገራችን እንደታሰረ፣ በምን ምክንያት እንደታሰረ፣ ማ እንዳሰረው አንዳንድ ጊዜ ወገኖቼ ሆይ ለሰው ብቻ አይደለም እንቆቅልሹ ለራሳችንም ነው። እቺ ሴት ወደ ቤተ መቅደስ የመጣችው ቤተ መቅደስ ሰዎች እንዲፈወሱበት፣ እንዲጽናኑበት፣ ሸክማቸው ተቃሎ የሚመለሱበት ቦታ ነው የብሉይ ኪዳኑ ቤተ መቅደስ። ስለዚህ ጌታ ኢየሱስ ክርስቶስ በአብዛኛው እንደዚህ አይነት ቦታ ላይ በመቅደስ ውስጥ ያስተምር ነበረ። ትልልቅ ተአምራቶችን፣ ድንቆችን ያደርግ ነበረ። እንግዲህ ከዚህ ድንቅና ተአምራቶቹ መካከል እቺ ሴት የመጣችው ወደ ቤተ መቅደስ ዛሬ ኢየሱስ ክርስቶስ ለኔም ለሰውም ግራ የተጋባንበትን ነገር ይፈታዋል ብላ እንዳልሆነ መገመት የሚያዳግት አይመስለኝም። የመጣችው ለልዑል እግዚአብሔር ያህዌን ለማምለክ በቤተ መቅደሱ ክብርን ለመስጠት እንደ ማንኛውም ሰው ሊያስቀራት ሊያስተክዛት፣ ለምንድን ነው እሱ እኔ ብቻ እንደዚህ ሆኜ ለማምለክ የምሄደው በሚል የልብ ሐዘንና በቃ ቢቀርብኝስ ከሚል የጠላት የሰይጣንም ምናልባትም የሰፈር መንደር የአንደበት ብዛት አላደከማትም። እግዚአብሔርን ለማምለክ ግን እግሮቿ ከሕዝቡ ጋራ ከእግዚአብሔር ሕዝብ ጋራ እግዚአብሔርን ለማምለክ ጎንበስ ታጥፋ ነው የመጣችው። እስቲ አንድ ነገር እናንተን እኔም እጠይቃለሁ። አንዳንዶቻችን እኮ ጥቃቅን ነገር ባልሄድስ ብሎ ከቅዱሳን ማህበር ከቤተ ክርስቲያን ያስቀረናል።
ጥቃቅን ነገር እንኳንስ እንደዚህ የታጠፈ ወገብ፣ ይሄ spinal ዋ እንደዚህ የታጠፈ ጎንበስ ብላ እግዚአብሔር ያልከለከላትን ግን የተሰወረ የክፋት ኃይል መሬት መሬቱን እንድታይ አድርጓታል። እሷ ግን መሬት መሬቱን እያየች ሰማይንና ምድርን የፈጠረውን ለማምለክ ለመሄድ ልቧ ለእግዚአብሔር ቀና ነው። ልቧ ለእግዚአብሔር የተስተካከለ ነው። የመጣችው እግዚአብሔርን ለማምለክ ነው። ነገር ግን ከሷም የተሰወረው፣ ከሚያውቋትም ምናልባትም በተለያየ ሕክምና ሙያ ውስጥ እውቀቱ ያላቸው ሰዎችም የተሰወረ ነገር። እንደዚህ እኮ ነው የብዙዎቻችን ነገር። ከራሳችንም እውቀቱ ካላቸውም ከሚጸልዩ ሰዎችም በሕክምናው ጠበብት በኩል የተሰወረ ነገር አለ። ወገኖቼ ሆይ፣ የተሰወረ ነገር ተሰውሮ የሚቆየው ነገሮች ሊሰወሩበት የማይችል ጌታ እስከሚያየው ድረስ ነው። ነገር ግን እሷ ምን ብላ መጣች? እፈወሳለሁ፣ ቀና ብዬ እመለሳለሁ፣ እምባዬ ታብሶ እመለሳለሁ፣ ተጽናንቼ እመለሳለሁ፣ ያጎበጠኝ ነገር ዛሬ እመለሰው ብላ አይመስለኝም። መጽሐፍ ቅዱስ ስመለከት ለማምለክ ነው የገባችው። በሰው መካከል ተቀምጣለች። ነገር ግን universe ኡን ሁሉ የሚያይ፣ ሰማይና ምድርን የፈጠረ ጌታ፣ የመጣችው ለምን እንደሆነ የሚያውቅ፣ እሷ ልመና፣ የፈውስ ፍለጋ ወይ የተለያየ ጸሎትም ያደረገች አይመስለኝም። በቃ ከዚህ ከመከራዋ ጋር ተስማምታ እየኖረች ነው። ከአንዳንድ መከራዎቻችን ጋር እኮ እግዚአብሔር አይስማማም። ለእኛ ግን አንዳንድ ጊዜ በአመለካከታችን ስህተት እግዚአብሔርም የፈቀደው፣ ብዙ ሰዎች እንደዚህ ሲሉ እሰማለሁ። አይ እግዚአብሔር ካሸከመኝ መሸከም ነዋ። እግዚአብሔር እንዳስሸክመሽ በምን አወቅሽ? እግዚአብሔር እንዳሸከመህ በምን አወቅክ? እግዚአብሔር ፈቃዱ ባልሆነ የመከራ አረንቋ ውስጥ ሆነህ እግዚአብሔር ቢፈቅድ ነው እንጂ አይደለም የእግዚአብሔር ፈቃድ ነው ወይ ብለህ በምንድን ነው ያረጋገጥከው? በምንድን ነው ያረጋገጥሽው? ወገኖቼ ሆይ፣ አንዳንድ ጊዜ ለነገራችን እንደው ምክንያት ስናጣለት ያገኘነውን ነገር መዘን መለጠፉ አግባብ አይመስለኝም። መጣች፣ የራሷን ድርሻ ፈጽማለች። ምንድን ነው ድርሻዋ? ያህዌን ማምለክ፣ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን፣ ልዑል እግዚአብሔርን ልታመልክ መጣች። በዛን ጊዜ ግን አንድ ነገር ሆነ። ኢየሱስ ክርስቶስ አያት። ያየናል እማያይ ሲመስል አለች። እግዚአብሔር ይባርክሽ። ወገኖቼ ሆይ፣ ማንም ሊያውቀው የማይችል እንቆቅልሽ ኢየሱስ ግን ተመልከቱ ወገኖቼ ሆይ፣ ቃሉ የሚለውን፣ ኢየሱስ ባያት ጊዜ ጠራት፣ ጠራት። አንቺ ሴት አላት፣ ከድካምሽ ተፈተሻል። ምን አይነት ሚስጥር ነው? ምን አይነት ሚስጥር ነው? ወገኖቼ ሆይ፣ ድካም ድካም ምንድን ነው? እማያስኖር፣ እማይገድል፣ መግደል አይችልም። ነገር ግን ትክክለኛውን ኑሮ ተሰውሮ የሚከለክል እሳት ከሰማይ ወርዳ ትብላው። እዚህ ውስጥ ካላችሁ፣ እንደዚህ የከለከላችሁ ካላችሁ ወገኖቼ ሆይ፣ ልትስቂ ስትይ ሸምቅቅ የሚያደርግ፣ የሚነዘንዝ፣ አንዳንድ ጊዜ እኮ ወገኖቼ ሆይ ይሄ ድካም ከሰይጣን ብቻ እኮ አይደለም፣ ሰውም እኮ የሚያደክማል ሰውን እኮ። ኢዮብ አንድ ጊዜ እንደዚህ አለ። ወዳጆቹ መጡና ዝም ብለው ይጨቀጭቁታል፣ ያወራሉ። እንዲህ እኮ ነው፣ እንዲህ ስላረክ፣ ያ ባይሆን ይሄ ይሆን ነበረ የሚሉትን ጉድ ኢዮብ ላይ እዩ፣ ተመልከቱ። ከምዕራፍ 2:3 ጀምራችሁ እስከ 36 እስከ 35 ድረስ። በቃ ምን አለ ኢዮብ? አንድ ነገር ተናገረ። እናንተ የምታደክሙ አጽናኞች ናችሁ አለ። የመጡት ለምንድን ነው? እነሱ ሊያጽናኑት። ግን ምን እያደረጉት ነው? እያደከሙት። አድካሚ ከሆነ አጽናኝ እግዚአብሔር ያድነን። አዎ፣ አድካሚ ከሆነ አጽናኝ። አሁን አይገላትም፣ ግን አድክሟታል። እስቲ አንድ ነገር እቺ እንደው ረጋ ብላችሁ፣ እኔ ብቻዬን የሚያነጋግረኝን ነገር ነው ቤት ውስጥ የምነግራችሁ ወገኖቼ ሆይ፣ እስቲ ረጋ በሉ። እስቲ የትኛው ሐኪም ነው? የትኛው ባለሙያ ነው? የትኛው MRI፣ የትኛው CT scan፣ የትኛው የዘመኑ ስልጣኔ ያስገኘው መሳሪያ ነው? ወገኖቼ ሆይ፣ የሰውን spinal cord እንደዚህ ያጠፈውን መንፈስ ለይቶ የሚያወጣው? የለም። በዓለም ላይ ሊኖር አይችልም፣ ሊኖር አይችልም። ምንም ጥርጥር የለኝም፣ ሊኖር አይችልም። ግን አንድ ነገር አስተውሉ። በመናፍስት መለየት ከፍተኛው ደረጃ ቅባት ኢየሱስ ክርስቶስ ያገለገለበት እዚህ ጋር ተገልጧል። ሲያየው ከአጥንት ጋራ፣ ከጅማት ጋራ፣ ከሰውነት አካል ክፍል ጋር ሆኖ ፈውስ የሚያስፈልገው ሳይሆን ነገሩ ተሰውሮ የታሰረው በአጋንንት ነው። ይሄንን አይን እግዚአብሔር ለቤተ ክርስቲያን ይመልስልን። እዚህ ጋር እንዳትሳሳቱ። በሽታ ሁሉ አጋንንት አይደለም። አንዳንድ በሽታዎች ግን ከአጋንንት ጋር የተቆራኙ ናቸው። የዚህ ሴትዮ ወገብ ላይ የተቀመጠው አጋንንት ነው። ኢየሱስ ይሄንን ጸጋ፣ ከፍተኛውን ደረጃ መናፍስትን መለየት፣ አይናችንን ገልጦ ምርኮውን ለቤተ ክርስቲያን ያምጣልን። አሜን ወገኖች፣ ክብር ለኢየሱስ ክርስቶስ ይሁን። ምን አለው? የድካም መንፈስ። ምን የሚያደርግ? የሚያደክም። እስቲ አምላኬ ይረዳኛል። ተሰውሮ ያደከማችሁ ነገር የተወጋ ይሁን። ያደከመሽ፣ ያታከተሽ፣ ያታከተ ያደከመህ ምን ይሻለኛል? ምንም አይሻልህም። አይቶ የሚወጋ ንጉሥ አብሮን አለ። ገልጦ የሚወጋ አባት አለን። ገልጦ ደንቁሎ የሚያወጣ ጌታ አለን። ለሰው፣ ለትውልድ፣ ለአገር እንቆቅልሽ ነገርሽን አንድ ቦታ፣ ነገር አንድ ቦታ ይቋጥርና ያ ዘይት ይቀባል፣ ያ ያልተባለውን ነገር መጥቶ ይቀባጥራል። ጌታ ያላለውን ይላል፣ አንዱ እንዲያ ይላል፣ አንዱ እንዲህ ይላል፣ አንዳንዱ ጭንቅ ይለዋል። እኔ ምንም አላለኝም ይላል ጌታ ይላል። ግን ወገኖቼ ሆይ አንድ ነገር ስለ እግዚአብሔር ደስ ይበላችሁ። ምንም የሚሰወር ከኢየሱስ የሚሰወር ነገር የለም። እስቲ ለማይሰወርልበት ጌታ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ቀኝ እጃችሁን አንሱና ነገሬ ከአባቴ አይሰወርም በሉ አንድ ጊዜ። ለእኔ የተሰወረ ቢሆን በሉ፣ ከአባቴ ግን መሰወር አይችልም። ክብር ለኢየሱስ ክርስቶስ ይሁን። አያችሁ ወገኖቼ ሆይ፣ አንዳንድ ጊዜ ከትውልድ ላይ ከአገር ላይ ሁሉ ይሰወራል እኮ። የአንዳንድ እኮ ነገሮች ሁኔታ ግራ ነው የሚያጋባው። ለምን እንደዚህ ሆነ ይላሉ አንዳንድ ሰዎች። እንዲህ ለምንድን ነው እሱ እንደዚህ የሚሆነው ይላሉ። ወገኖች ሆይ፣ እንደ ቁጭ ብሎ ነገር ከመመንዘር ይልቅ መንበርከክ እኮ ይሻላል። አይሻልም እንዴ? አዎ፣ ሁሉን በሚፈታው አምላክ ፊት መንበርከክ ጥሩ ነው። እንደዚህ ያደረገች ይኸውላችሁ፣ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እንዴ፣ ከድካምሽ ተፈተሻል። እጁንም ጫነባት። ያን ጊዜ ቀጥ አለች ይላል። ወገኖቼ ሆይ አንድ እውነት እንዳትረሱ። ተሰውሮ የጎበጠ ነገራችሁ ቀጥ እንዲል የእግዚአብሔር ፈቃድ ነው። ከአንዳንድ መከራዎቻችን ጋር ዝም ብለን በቃ በይሁንታ ብቻ በራሳችን ፍላጎት አንስማማ። እግዚአብሔር ያደረገው ከሆነ ጥሩ ነው፣ እግዚአብሔር ክብር ነው። ደግሞ እግዚአብሔር ጸጋውን ይሰጣል። ግን እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸው ለታመነው ጌታ አደራ ይስጡ ይላል። እንደ እግዚአብሔር ፈቃድ ባልሆነ መከራ ውስጥ ግን ነገራችን ታስሮ ታጥፎ ለምን ይቆያል? ጌታ ኢየሱስ ክርስቶስ ያየዋል። አመሰገነች፣ እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች።
የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡ ሊሰራባቸው የሚገባ ስድስት ቀኖች አሉ፣ እንግዲህ በእነሱ መጥቶ ተፈወሱ እንጂ በሰንበት አይደለም አለ። ወይ ጉድ! የሚገርም ነው። ተፈውሳለች። ከተፈወሰች በኋላ ቀጥ ብላለች። የሚገርም ነገር ነው ብላ ሄዳ ቁጭ ብትል በመናፍስቱ ዓለም በአውሬው ዕቃ ወኪሎች መካከል ምንም ችግር የለም። ግን አንድ ችግር ተፈጠረ። አንድ ነውጥ መጣ። አንድ ቁጣ መጣ። ብትቀመጥ ቁጣ የለም። ስታመሰግን ቁጣ ተነሳ፣ ነውጥ ተነሳ። ምንድን ነው እሱ እንዲቆጡ ያደረጋቸው ነገር ወገኖቼ ሆይ? ለካ ነገር ሲስተካከል ሰይጣን ችግር የለበትም። ለካ የነገሮች ሁሉ ቁጣና ነውጥ የሚጀምረው በተደረገልህ ነገር፣ በተደረገልሽ ነገር እግዚአብሔርን ለማመስገን ስትነሺ የዛን ሰዓት ላይ የጨለማው ኃይል የገሃነም ደጆች መናወጥ ይጀምራሉ። ለምን? በምስጋና ውስጥ አንድ ነገር ይሆናል። አንደኛ እግዚአብሔር ይከብራል፣ ሁለተኛ ይመሰግናል፣ ሶስተኛ እግዚአብሔር በሚከብርበት ጊዜ፣ እግዚአብሔር ሲከብር፣ እግዚአብሔር ሲመሰገን ብዙ በረከቶች ወደ ምድር ይለቀቃሉ። የዛን ጊዜ የጨለማው ኃይላት መንኮታኮት ይጀምራሉ። የፈውስ ችግር የለበትም። ተፈውሳ ብትቀመጥ ችግር የለበትም። ማመስገን ስትጀምር እግዚአብሔር ደግሞ እንደዚህ ይላል ወገኖች፣ በመዝሙር ምዕራፍ 8፣ መዝሙር 8 ላይ እግዚአብሔር እንደዚህ ይላል፣ ጡት ከሚጠቡና ከህፃናት አፍ፣ ጡት የሚጠቡ ህፃናት፣ የ1 ዓመት ህፃን ላይ እኔ በአፋቸው ምስጋና አስቀምጥና ከነሱ ምስጋና ወስዳለሁ። ለምን? ጠላትንና ቂመኛን ሊበቀል። ለካ እግዚአብሔር ምስጋናን አንተ ባታመሰግን በህፃናት አፍ አርጎ እንደ እኔ አላቅም፣ እግዚአብሔር ግን ያውቃል። ከህፃናት አፍ ውስጥ አንብቡት፣ እኔ አላወጣውም ጊዜውን ለመቆጠብ። ወገኖች ሆይ፣ ከሚጠቡና ከህፃናት አፍ ላይ ምስጋናን አስቀምጣለሁ። ለምን? ጠላትንና ምቀኛን፣ ምቀኛ ምንድን ነው እሱ? ቂመኛን፣ ጠላትንና ቂመኛን፣ ያቄመ ነገር፣ ያቄመ ማለት ያደባ ማለት ነው። ቂመኛ ምንድን ነው የሚያደርገው? አድብቶ ነው የሚጠብቀው። አድብቶ ይጠብቅና አመቺ ጊዜ ካገኘ መበቀል ይፈልጋል። እግዚአብሔር ደግሞ በምስጋና ውስጥ ያንን ቂመኛና ያንን የመሸገ ጠላት የሚያፈርስበት ሚስጥር አለ። ዛሬ የምስጋና ሚስጥር እኔም እናንተም ገብቶናል። የሰይጣን ትልቁ ችግር የተደረገልሽ ነገር አይደለም፣ ያመሰገንሽለት ነው። አሁን ግጥም አድርገን ቆመን ክብር ወደ ሰማየ ሰማያት እናስገባለታለን። አመስግኙ ልጄ። እሰይ የኔ ጌታ፣ እሰይ የኔ ጌታ። ጮክ ብላችሁ እንደዚህ በሉ፣ ምስጋናን የሚሰዋ ያከብረኛል ተብሎ ተጽፏል በሉ እስቲ አንድ ጊዜ። ታዲያ እግዚአብሔር ምስጋናን የሰዋ ሰው ያከብረኛል ካለ እኛ አክብረነው እግዚአብሔር ደስ ብሎት ለምን የአውሬው ምሽግ አይቃጠልም ታዲያ? ለምን የገሃነም ደጆች አይናወጡም? ለምን የክፉዎች ምክር አይናወጥም? ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ፣ እቤታችሁ ማታ እንደ በጌታ ፍቅር የምጠይቃችሁ ግቡና መዝሙር 8 ክፈቱና ቁጥር 2 ላይ እንደዚህ ይላል፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀ። ምን ሚስጥር ነው? ለምን? ቂመኛንና ጠላትህን ልትመታ።
ለካ እግዚአብሔር ሲመሰገን ያደፈጠብህ እባብ ይወጋል። ለካ እግዚአብሔር ሲመሰገን በቂምና በበቀል አገኛታለሁ አገኘዋለሁ የሚለው አውሬ እንዳያገኝህ ባደፈጠበት ቦታ ላይ እሳት ከሰማይ ወርዳ ትበላዋለች። ምስጋናን የሚሰዋ ያከብረኛል። ለካ ችግሩ የሴትየዋ ቀና ማለት አይደለም። አበዱ፣ ተንጨረጨሩ፣ ጮሁ። በሰንበት አይደለም፣ በሰንበት አይደለም። ቁጭ በሉ፣ በጌታ ፍቅር ቁጭ በሉ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ይሄ ወገኖቼ ሆይ ችግራቸው የጎበጠች ሴትዮ መቅናት አይደለም። ስታመሰግን የሚለውን ቃል እኔ ይህን ቃል ወገኖቼ ሆይ እኔ እንጂ አላቅም፣ አስራ ምናምን ጊዜ በላይ ከዛሬ ከ20 30 ዓመት በፊት አገልግየዋለሁ። ለመጀመሪያ ጊዜ አምላክ ያሳየኝ ስታመሰግን፣ አዎ ስታመሰግን፣ ለካ ነገሮች የሚነቃነቁት። ምን አለች አንዲት እህት፣ ቆይቷል፣ ያኔ ቤተ ክርስቲያን ብዙ አልተከፈተም እና ካመሰገናችሁ በኋላ ተጠንቀቁ፣ ተጠንቀቁ። ምንድን ነው እሱ የምትይው አልኳት። በኋላ እስቲ ምስጋና ፕሮግራም በቤቱ ያኔ ብዙ ጊዜ ይካሄዳል ምስጋና ፕሮግራም። ከዛ በኋላ ሰልፍ ይነሳል። ምንድን ነው ሚስጥሩ? ለካ ሰይጣን የመጨረሻ ምሽጉ የሚፈርስና የሚቃጠልበት ልባዊ የሆነ አንድ፣ እውነተኛ ሁለት፣ ክብርን ለመስጠት ለእግዚአብሔር አምልኮና ምስጋና ሲቀርብ፣ ወገኖቼ ሆይ እንዴ በሰንበት ተፈወሱ። ወገኖቼ ሆይ እነኚህ ግብዞች ማለት ነው። እነኚህ የሁላቸው በሰንበት ተፈወሱ። ቁጣ ቁጣ ሞላባቸው። ለምን እንዲቆጡ የሚያደርጋቸው ከኋላቸው አለ። አንድ አስደናቂ ነገር እሷ ያደረገችው ነገር ምን መሰላችሁ? ለጌታ ለኢየሱስ ክርስቶስ ተልእኮ እውቅና ሰጠች። ምን ሆነ? ይሄ ወደ ዓለም የሚመጣው ሙሴ፣ ነቢያት፣ በመዝሙራት የተነገረው እሱ ነው። በቤተ መቅደስ ውስጥ ምስጋና ሲሰጥ ሰው እኮ ተቀበለው። እንዴ ማመስገን እኮ ጀመሩ። እና ምን ሆነ? ተልእኮውን አስተውላ ስታመሰግን ሰው ሁሉ ደስ ሲለው ነውጥ ሆነ። እኩሌቶቹ ደስ አላቸው በምስጋናውና በተደረገው ተአምራት። እነኚህ ግን ጻፎችና ፈሪሳውያን በሙሴ ወንበር የተቀመጡት እነኚህ ያልሆኑትን እንደሆኑ አድርገው የሚያስመስሉ የሚያሳዩት ወገኖች፣ እዚህ ላይ ጥንቃቄ እንድታደርጉ እፈልጋለሁ። ኢየሱስ ክርስቶስ ሰንበትን አልሻረም። ያደረገው ነገር ምን መሰላችሁ? ለሰንበት ያላቸውን የተዛባ የአይሁድ ጸሐፍትና ፈሪሳውያን የተዛባ አመለካከታቸውን የነቀፈው እንጂ ወገኖቼ ሆይ ኢየሱስ ክርስቶስ በአዲስ ኪዳን ላይ ሰንበትን የሚቃወሙበት እንደውም አንድ ቦታ ላይ ይላቸዋል፣ አትከለክላቸው እንዴ ደቀ መዛሙርትን በሰንበት ሲሉ፣ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። ሚስጥሩን ሲናገር እነሱ ለሕጉ ተቆርቋሪ የሆኑ መስለው ሰንበትን የሚያከብሩ መስለው የሚናገሩት ነገር እግዚአብሔር የሰንበትን ትእዛዝ በብሉይ ኪዳን የሰጠው የብሉይ ኪዳን ሕግ ከመሰጠቱ በፊት በኦሪት ዘፍጥረት ምዕራፍ 2 ጀምሮ ነው እግዚአብሔር ሰንበት እንዲከበር የፈለገው። ስለዚህ እኔና እናንተ ምን እናደርጋለን? የእኛ ሰንበት እሁድ የትንሣኤውን እናከብርበታለን፣ ተሰብስበን እናመልክበታለን፣ እግዚአብሔርን ከፍ እናደርግበታለን፣ እርስ በርሳችን እንገናኝበታለን። ይሄ እሁድ እግዚአብሔርን የምናመልክበት፣ የምናርፍበት፣ እርስ በርሳችን ህብረት የምናደርግበትና ትንሣኤውን የምናከብርበት ቀን ነው። ይሄንን ኢየሱስ አልሻረውም። ለዚህ ነው ዮሐንስ በፍጥሞ ደሴት ላይ በጌታ ቀን ይለዋል እሁድን። ማለት ያ የጌታ ቀን ያሉበት ምክንያት የትንሣኤውን ቀን የሚከበርበት ስለሆነ እነሱ ልክ ምን መፈለጉ ኢየሱስ ሰንበትን እንደሻረ የእነሱን ጠማማና የተገለበጠ አመለካከት እንጂ ኢየሱስ ሰንበትን አልሻረም። ክብር ለኢየሱስ ክርስቶስ ይሁን። አሜን። ወገኖቼ ሆይ እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ በቃ ተናወጠ ነገር። እስቲ ስንቶቻችንን እግዚአብሔር ትልልቅ ነገር አድርጎልን ቅርጥፍ አድርገን ጸጥ ያልነው? ጸጥ ካልክ ጥሩ ነው፣ አርፈህ ተቀመጥ ነው የሚልህ ሰይጣን። መቼ ነው ችግሩ መሰለህ? የተደረገልህን ነገር ቆጥረህ ተነስተህ ከእህትሽ፣ ከወንድሞች፣ ከቤተሰብ ጋር ዛሬ እግዚአብሔርን የማመሰግንበት ቀን ነው። እህቶች ወንድሞቼ ኑ። ድሮ ብዙ ነበረ፣ እኔ እንጂ አሁን አላቅም። ድሮ ያኔ ቤተክርስቲያን ሳይከፈት ምናምን በየቤቱ የምስጋና ፕሮግራም ምናምን ነበረ። ምስጋና ጥሩ ነው፣ እግዚአብሔር ይከብራል። እስቲ እናክብረው እግዚአብሔርን። አዎ፣ ለእግዚአብሔር ስግደት በቤታችን ስንሰጥ በትንንሽ ነገር የሚያመሰግኑ ሰዎች አሉ። ለእነሱ ትልቅ ነዋ። ይኸውላችሁ ያመሰግናሉ። ፓስተር እንዲያመሰግን እፈልጋለሁ፣ ድፎ ዳቦ ጋግሬያለሁ ሲሉኝ ደስ ይለኛል። ወገኖቼ ሆይ፣ ይኸው እግዚአብሔር ሲመሰገን ታውቃላችሁ፣ አንድ ነገር እማታውቁት ያደፈጠ ኃይል ይፈርሳል። እስቲ ቀኝ እጃችሁ እንደዚህ አንሱ። አምላኬ ሆይ በሉ፣ እስከ ዛሬ ስላላመሰገንኩህ፣ እንደሚገባ ስላልሰገድኩልህ፣ ተገቢውን ክብር ስላልሰጠሁህ፣ ከልቤ ስላላመለኩህ ዛሬ ንስሐ እገባለሁ። ዛሬ ምሕረት እለምናለሁ። ልትመሰገን፣ ልትወደስ፣ ሊሰገድልህ የተገባህ አምላክ ጌታ ፈጣሪ ሆነህ ሳለ ብዙ ነገር አድርገህልኝ ዝም ብያለሁና ይቅር በለኝ፣ ማረኝ። በቃ ከዛሬ ጀምሮ ወገኖች ምህረት ሆኗል። እግዚአብሔር አምላክ የተመሰገነ ይሁን። ይኸውላችሁ ማመስገን ጀምሩ። አዎ፣ ሴትየዋ እንዲህ ብላ ገባች። ቀና ሲያረጋት አልተቀመጠችም። ምስጋና ልትሰጥ መጣች። ምስጋና ልትሰዋ መጣች። የጨለማው ኃይል የገሃነም ደጆች መናወጥ ጀመሩ። እግዚአብሔር አምላካችን ይሄንን ማስተዋል ይስጠን። ከዛ በኋላ እንደዚህ ይላል፣ እናንተ ግብዞች። ግብዝ የሚለውን ቃል ማወቅ ትፈልጋላችሁ? በደንብ አድርጎ የሚተነትነውን የማቴዎስ ወንጌል ምዕራፍ 23ን በሙሉ አንብቡት። በሙሉ ስለ እነሱ ነው የሚናገረው። ይኸውላችሁ፣ እናንተ ግብዞች፣ ከእናንተ አህያው ከግርግም ፈቶ ውሃ ሊያጠጣው ይወስደው የለምን? ይህች የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት። አያችሁ ወገኖቼ ሆይ፣ አየው። እስቲ እግዚአብሔር አይናችንን ይግለጠው ወገኖች። አየው፣ ከ18 ዓመት ጀምሮ ሰይጣን ነው ያሰራት። የአጥንት የ spinal የዚህ አጥንቷ problem አደለም፣ ሰይጣን ነው። ከ18 ዓመት ጀምሮ ሰይጣን ያሰራት፣ በሰንበት ቀን ከዚህ እስራት ልትፈታ አይገባምን? ቃሎቹ ውበታቸው፣ ቃሎቹ መጣፈጣቸው፣ ቃሎቹ በእውነት መታጨቃቸው፣ ቃሎቹ የሥጋ ለባሽን ክፋት መደምሰስ ማሰራቸው፣ የሰውን ልጅ በጎ ሕሊና ካለው እውነተኛውን ነገር እንዲረዳ ወደ ውስጠኛው ክፍል መድረስ የሚችል የኢየሱስ ክርስቶስ ቃል እንዴት ውብ ነው! እንዴት ድንቅ ነው! እንዴት የሚጣፍጥ ነው! እንዴት ኃይለኛ ነው! እንዴት የሚፈውስ ነው! እንዴት የሚፈታ ነው! ወገኖቼ ሆይ፣ ክብር ለኢየሱስ ክርስቶስ ለዘላለም። እኔ እኮ የፈታሁት አህያ አይደለም። እኔ እኮ የፈታሁት ጥጃ በሬ እኮ አይደለም። እኔ እኮ የፈታሁት እኮ እንስሳ አይደለም። እኔ እኮ የፈታሁት የአብርሃምን ልጅ ነው። እችን እዋት እስቲ። አንተ እኮ ሰንበት ላይ ትገባና እንስሳህን ትፈታና አህያህን ትፈታና የሆነ እንስሳህን ትፈታና ዛሬ ውሃ ሊጠጣ ያስፈልገዋል ብለህ ፈተህ ትወስደዋለህ። እኔ እኮ አህያ እንስሳ አይደለም እኮ የፈታሁት። እኔ እኮ የአብርሃምን ልጅ ነው የፈታሁት። የእኔ ጌታ ስሙ ለዘላለም የተባረከና የተመሰገነ ይሁን። እኔ እኮ ሰው ነው የፈታሁት። እኔ እኮ አህያ አይደለም የፈታሁት። እግዚአብሔር አምላክ የተመሰገነ ይሁን። በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው። አቤት የኔ ጌታ! ይሄንን የሰሙ ሰንበት አይደለም፣ ሰንበት አይደለም፣ ለምንድን ነው በሰንበት እንዲህ የሚደረገው? ለምንድን ነው እያለ ከጨለማው ኃይል ከጀርባቸው ሆኖ አፋቸው ላይ አቀብሏቸው የሚጮሁትን ወገኖቼ ሆይ፣ እቺ ለስለስ ያለ እውነት የሞላበት የስጋ ለባሽ አእምሮና ክፋት ሊቋቋመው የማይችለውን እውነት ኢየሱስ ሲናገረው እነኛ በተሳሳተ አመለካከት በተገለበጠ ሐሳብ አእምሯቸው ተበላሽቶ የነበሩ ሰዎች ልክ ሲሰሙ ሁሉም ወገኖቼ ሆይ የእግዚአብሔርን ቃል እንድንናገር እግዚአብሔር ይርዳን። ቃል እኮ የሰውን ሐሳብና ልብ እኮ ይለውጣል። ወዲያውኑ ምን አሉ? በተደረገው ነገር ደስ ሲላቸው መጀመሪያ ምን ሆኖ ነበረ? አሳምነዋቸው ነበረ። ልክ አይደለም፣ ሰንበት ነው ለምን የሚለው ቃል አሳምኗቸው ነበረ። አሁን ግን ረጋ ብሎ አንተ አህያህን ትፈታ የለም፣ እንስሳህን ፈትተህ ትወስድ የለም፣ እኔ እኮ የፈታሁት የአብርሃምን ልጅ ነው፣ በሰንበት ይሄን ማድረግ አይቻልምን? ይሄ መልካም አይደለምን? ሲል ሁሉም ደስ አላቸው። በኢየሱስ ቃል የደስታ መንፈስ ይለቀቅላችሁ። አሜን ወገኖች ሆይ። ምን አለ ከዛ በኋላ? የተቃወሙት ሁሉ አፈሩ። በስመ አብ ወወልድ ወመንፈስ ቅዱስ። እንደገና ይሄን እንድታስተውሉ እፈልጋለሁ። ተቃውመውት ነበረ። የተቃወሙት ለምንድን ነው? እንዲቃወሙ የሚያደርግ ቃል በእነኚህ ጻፎችና ፈሪሳውያን በሕዝቡ አእምሮ ላይ ገብቶ ነበረ። ኢየሱስ ቃሉን በትክክል በተናገረ ጊዜ የተቃወሙት በሙሉ እዛ አካባቢ የነበሩት ሁሉም ደነገጡ እና አፈሩ ይላል። ከዛ በኋላ በተደረገው ነገር የተቃወሙት ሁሉ አፈሩ። ይኸው ኢየሱስ ክርስቶስን በማምለክሽ፣ ለኢየሱስ ክርስቶስ ክብር በመስጠትህ፣ ጌታዬ ነው አምላኬ ነው፣ ከዘላለም ሞት ፍርድ አድኖኛል፣ ትሉ ከማይሞትበት የገሃነመ እሳት ፍርድ አድኖኛል፣ ጌታዬ ነው አምላኬ ነው። ሃይማኖት የመለወጥ ጉዳይ አይደለም፣ የህይወት ጉዳይ ነው። ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደው እኔን ሊያድን ነው፣ በእኔ ፈንታ በቀራንዮ መስቀል ላይ የዋለ መድኃኒት ነው ስትሉ ይሄ የሚናገረው የሚሏችሁ ሰዎች ውሎ አድሮ ያፍራሉ። የተናገርከው ቃል ግን የሚያሸንፍ ቃል ነው። የእውነት ቃል ነው። የዘላለም ሕይወት ያለበት ቃል ነው። እኔ የምነግራችሁ ቃል ሕይወት ነው፣ ደግሞ መንፈስ ነው አለ የኔ ጌታ። አዎ፣ የማይሰራ ባዶ ተረት አይደለም ወገኖቼ ሆይ፣ የሚናገረው ጌታ universe ኡን በእጁ ደግፎ የያዘ ነው። እኛን ከጨለማው ስልጣን ሊያድነን ወገኖቼ ሆይ ወደ ፍቅሩ ልጅ መንግስት ያፈለሰን፣ ከመንከራተት ሊያድነን፣ ከመቅበዝበዝ ሊያሳርፈንና ሕይወትን ሊሰጠን ስማችን በሕይወት መጽሐፍ እንዲጻፍ ያደረገው ጌታ የሰማነው ቃል፣ ያመንነው ቃል፣ የተቀበልነው ቃል የሚቃወሙ ሰዎች ጋራ እናንተ የራሳችሁን ሐሳብ አምጥታችሁ አትጨቃጨቁ። ኢየሱስ መልስ ነው። መልስ ይሆንላችሁ፣ መልስ ይሆንላችሁ፣ መልስ ይሆንላችሁ። እጃችሁን አሳዩ። መልስ የሆነልሽ፣ መልስ የሆነልህ፣ መልስ የሆነላችሁ በሉ። ክብር እናስገባለት መልስ ለሆነልን ጌታ። ወገኖቼ ሆይ እግዚአብሔር አምላካችን የተመሰገነ ይሁን። እቺን ዛሬ በልባችሁ ስለተቀመጠችልኝ አምላኬን አመሰግናለሁ። ከተደረገላችሁ ነገር የበለጠው የመናፍስቱን ዓለም አናውጦ እግዚአብሔርን የሚከብርበት ምስጋና፣ እውነተኛ ምስጋና፣ አምልኮ፣ እውነተኛ አምልኮ፣ ክብር፣ እውነተኛ ክብር የሰጠለት እንዲህ ይለናል። ምስጋናን ሰዋህልኝ፣ አከበርከኝ፣ አከበርሽኝ፣ አከበርከኝ ይላል። ክብር ለኢየሱስ ክርስቶስ ይሁን። እንጸልያለን ወገኖች።